በአዲስ አበባ ውስጥ በተለያዩ አካባቢ ገዢ የራቃቸው በርካታ ቤቶች ዋጋ እየቀነሱ ለሽያጭ እየቀረቡ ነው። ታዲያ ዛሬም በባንክም በ cash ም የሚሸጡ በአዲስ አበባ ውስጥ በተለያዩ አካባቢ ከኮሪደር ልማት እንዲሁም ከመልሶ ማልማት ነፃ የሆኑ ሰፈሮች ላይ የሚገኙ ምርጥና ዘመናዊ ጽድት ያሉ ቤቶች መረጃዎችን ይዤላችሁ መጥቻለሁ። ወሳኝ ገዥ ከሆኑ ሳይፈሩ መረጃውን ይከታተሉ። አይተው ከወደዱት ደግሞ ዋጋ ሰጠው ተደራድረው ይግዙ። እያንዳንዱ መረጃ እንደሚከተለው አቅርቤያለሁ። ለወዳጅ ዘመዶቻችሁ መረጃ share አድርጉት፣ like አድርጉ፣ እንዲሁም subscribe እያደረጋችሁ እስከ መረጃው ፍጻሜ አብራችሁን ቆዩ። ሰላም ጤና ይስጥልን ውድ የዘወትር አድማጭ ተመልካቾቻችን፣ እኔም ደላላ ማረሌ ነኝ። እንኳን ለ2017 ዓመተ ምህረት አደረሳችሁ እያልኩ የሰሞኑን የቤት መረጃዎች ነግራችኋለሁ። ውድ ኢትዮጵያውያን፣ እንደሚታወሰው በ2016 ዓመተ ምህረት ከ2014 እና 15 በመቀበል ያለው የቤት ዋጋ እጅግ በጣም ውድ የተባለበት ሰዓት ነበር። ይሁን እንጂ አሁን የቤቶች ዋጋ እጅግ እጅግ በጣም እየቀነሰ እየወረደ መጥቷል። አሁን ምንም አይነት ገዢ ባለመኖሩም ዘጭ ብሎ ነው የሚገኘው። ይሁን እንጂ በርካታ ቤቶች እንግዲህ ገዢ የራቃቸው ወሳኝ ገዢ ነው ከመጣም እንሸጣለን፣ እንቀንሳለን በማለት ላይ ይገኛሉ። ታዲያ በአዲስ አበባ ውስጥ እንግዲህ በተለያዩ አካባቢ የተለያዩ የመኖሪያ ቤት አይነቶች አሉ። እንግዲህ ዛሬም ያመጣውላችሁ ከተለያዩ ከኮሪደር ልማት እንዲሁም ከመልሶ ማልማት አካባቢ ነፃ የሆኑ በጣም ዘመናዊ ዘመናዊ ቤቶች አሪፍ አሪፍ ዋጋ ላይ ያሉ እንዲሁም ምንም አይነት ስጋት የሌለባቸው አካባቢ የተለያዩ የቤት መረጃዎችን እነግራችኋለሁ። ታዲያ ውድ አድማጭ ተመልካቾቻችን፣ ዛሬ የምነግራችሁ የቤቶች ዋጋ ምናልባት እስካሁን ከምትሰሙት ብዙ ልዩነት ላይኖረው ይችላል። የጥሪው እንዲሁም ወሳኝ ገዥ ሆኖ ከመጣ እንግዲህ እያየነው ነው። ሰሞኑን በእርግጥ በርካታ ሸማቾች በርካታ ቤት ገዢዎች የገዙበት ሰዓት ነው። እንግዲህ በሀገራችን ያለው የብር የመግዛት አቅም መዳከም ተከትሎ እንግዲህ በሀገራችን ውስጥ ምንም አይነት እንግዲህ ስራ ባለመኖሩ የብር መዳከም ቢኖርም ብሩ የለም። ይሁን እንጂ የቤት ዋጋ ሪል ስቴትም ኮንዶሚኒየምም እንዲሁም ሌሎች ቪላና ፎቆች የግለሰብ ቤቶችም እየቀነሱ ነው ያሉት። ዛሬም እንግዲህ ቅናሽ ያሳዩ ናቸው። እንዲሁም መታችሁ ብታዩቸው ዋጋ ብትሰጡ የሚቀንሱ እንዲሁም ወሳኝ ገዥ ከመጣ እንቀንሳለን ያሉንም ቤቶች ነው ሰብሰብ አድርጌ ያመጣውላችሁ። Like፣ subscribe እንዲሁም share እያደረጋችሁ ይህን መረጃ እስከ መጨረሻው እስከ መረጃው ፍጻሜ ድረስ አብራችሁኝ እንድትቆዩ እጋብዛለሁ። እንግዲህ ቀዳሚ ያደረኩላችሁ ዛሬም ዘመናዊ ዘመናዊ ቤቶችን ነው። እጅግ በጣም ሲበዛ ዘመናዊ ተደርጎ የተሰራ ቤት አለ። በአያት ይቅርታ፣ በጣም ዘመናዊ ቤት በሰሚት አካባቢ የሚገኝ ነው። 250 ካሬ ሜትር የመጀመሪያው መረጃ ነው። ቪላ ቤት ነው። በአስቸኳይ እንሸጣለን ብለዋል። ቅናሽ እንግዲህ ይደረግበታል ተብሏል። እንግዲህ እስካሁን ገዥ ርቋቸው የቆዩ ቤቶች ናቸው። እነዚህም ቤቶች በይዞታ እንግዲህ 300 ካሬ ላይ ነው የምታገኙት። ሶስት መኝታ ቤት ዋናው ላይ እንዲሁም አራት ሰርቪስ እና አራት የመኪና ማቆም ያለው፣ በአጠቃላይ ይህ ቤት ምንም አይነት ከዚህ በኋላ ወጪ አይጠይቅም። እስካሁን አልተኖረበትም። ዘመናዊ ቤት ነው። በ24 ሚሊዮን ብር ጥሪ ተብሎ ቀርቧል። እንግዲህ ውድ ኢትዮጵያን በዚህ ሳምንት 24፣ 23 ሲባሉ የነበሩ ቤቶች እስከ 18 ተኩል ድረስ ሲሸጡ ያየውበት ሁኔታ ነው ያለው። ይሁን እንጂ ትክክለኛ ቤት እንፈልጋለን የምትሉ ሰዎች መታችሁ ማየትና ዋጋ መስጠት መደራደር ትችላላችሁ። ከዛ ውጭ ግን የማጣራት ሂደቱም ቀዳሚ መሆን አለበት። በሁለተኛ ደረጃ የምነግራችሁ እንግዲህ ወደ አንድ ዓመት አካባቢ ሆኖታል። ይህ ቤት በጣም ዘመናዊ ቤት ነው። ይህንን ቤት ወሳኝ ገዥ ሆኖ ከመጣ እንግዲህ አንጣላም ተብላችኋል። በወሰን አካባቢ የሚገኝ 420 ካሬ ሜትር ስፋት ያለው ዘመናዊ ቤት አለ። ይህ ቤት በውስጡ በርካታ መኝታ ቤቶች አሉ፣ እንዲሁም ሰርቪሶች፣ ግቢውም ለልጆች መጫወቻ፣ ለመኪና ማቆሚያ እጅግ በጣም ደስ የሚል ሁኔታ ነው ያለው። ሁለት መንገድ ተጠቃሚ ነው። ሰፊ መንገድ ላይ ነው። የአጥር ስራው፣ እያንዳንዱ የቤት ሁኔታ በጣም ግርማ ሞገሱ ደስ የሚል አይነት ነው የምታገኙት። ይህን ቤት የምትፈልጉም በ50 ሚሊዮን ብር ነው የቀረበው። ምናልባት ድርድር ውስን ድርድር ይኖራል ተብሏል። ይሁን እንጂ እንግዲህ ወሳኝ ገዥ ከሆናችሁ ዋጋ መስጠት ነው የሚጠበቅባችሁ። ከዚህ በመቀጠል ወደ ሌላኛው መረጃ ስወስዳችሁ አያት 49 አካባቢ በርካታ ቤቶች በጥሩ ዋጋ የሚገኙበት ከአያት አካባቢ አንዱ ነው። ይህ አካባቢ እንግዲህ ምርጥ ምርጥ ቪላዎች በአሳለፍነው 2 ሳምንትም ከ16 ሚሊዮን ብር ጀምሮ 150 እንዲሁም 175 ካሬ ሜትር የተሸጡበት ሰዓት ነው። ይህንን ቤት እንግዲህ በአስቸኳይ እንሸጣለን ብለዋል። ይህ አሁን የምታዩት ቤት በጣም ቆንጆ ቤት ነው። 225 ካሬ ሜትር የሆነ ቤት ነው። በጣም ያምራል። ምርጥ ሆኖ የተሰራ ነው። በውስጡ መኝታ ቤቶች አሉ፣ ሰርቪሶች፣ እንዲሁም ቁም ሳጥን ካቢኔ የተገጠመ ሲሆን የመታጠቢያ ክፍሎች እንዲሁም የግቢው ሴራሚክ ሁሉም ነገር ጽድት ብሎ ያለቀ ቤት ነው። Open kitchen ተዘጋጅቶለታል። እንዲሁም እያንዳንዱ መኝታ ቤቶችም ቁም ሳጥን በጥሩ ሁኔታ ተዘጋጅቶላቸዋል። የምትወዱት አይነት ቤት ነው። አሁን ዘመናዊ ከሚባሉት ቤቶች ውስጥ የሚገኝ ነው። ይህንን ቤት ከፈለጋችሁ በ26 ሚሊዮን ብር ጥሪ ተብሎ ለሽያጭ የቀረበው መታችሁ ማየት ትችላላችሁ። በሌላ አካባቢ ስንሄድ ደግሞ አያት አካባቢ ነው። ይህም በጣም ቆንጆ ቤት ዘመናዊ ቤት ነው። 230 ካሬ ሜትር፣ ሶስት መኝታ ቤት ዋናው ላይ፣ ሶስት ሰርቪስ ከሰርቪሱ ቦታ እንዲሁም በአጠቃላይ ዋና መኝታ ቤቶች ላይ ዋና ቤት ላይ የሚገኙት ሁለት መታጠቢያ እንዲሁም የሰርቪሶቹ አንድ መታጠቢያ፣ በአጠቃላይ ሶስት መታጠቢያዎች፣ ሁለት ማብሰያ ያለው አንደኛው open kitchen ሲሆን ሁለተኛው የ traditional kitchen ወይም ማብሰያ ክፍል ላይ ያለ ነው። ታዲያ አራት የመኪና ማቆሚያዎችንም ይዟል። 25 ሚሊዮን ብርም ጥሪ ተብሎ ለሽያጭ ቀርቧል። መታችሁ አይታችሁ መደራደር እንዲሁም ዋጋ መስጠት ነው። ከዚህ በመቀጠል ሌላኛው ቪላ ቤትም በጣም ዘመናዊ ቤት ጃክሮስ አለማየሁ አካባቢ የሚገኝ ነው። 370 ካሬ ሜትር ዲጂታል ካርታ ነው። ምንም አይነት የፋይል ጉዳይ እንከን የለበትም። ሶስት መኝታ ቤት ዋናው ላይ፣ ሁለት ሰርቪሶች፣ አራት መኪና ማቆሚያ፣ በጣም ቆንጆ ቤት ድርድር አለው ተብሎ እንግዲህ በጣም ዘመናዊ ነው። በጣም ሲበዛ ቆንጆ ተደርጎ የተሰራ ነው። 30 ሚሊዮን ብር ጥሪ ተብሎ ለሽያጭ ቀርቧል። ይህን መታችሁ ማየት ትችላላችሁ። ከዚህ በተጨማሪ ደግሞ በአያት አካባቢም ሌላ በባንክም በ cash ም የሚሸጥ ቤት አለ። ይህ ቤት እንግዲህ ውድ ኢትዮጵያውያን ባንክ ምናልባት ለዲያስፖራዎች በቅርቡ እንደሚፈቅድ አንዳንድ መረጃዎች ወጥተዋል። ዶላሮችን በባንክ ለሚልኩ እስከ 100 ቢሊዮን ብር ድረስ በ18 የንግድ ባንክ ቅርንጫፎችም መውሰድ ትችላላችሁ ተብሎ ባሳለፍነው ሳምንት ተዘግቧል። ታዲያ አዲስ ብድር እስካሁን ገና ነው። ይሁን እንጂ ከባንክ ላይ ዶክመንታቸው ወይም ከባንክ ላይ ብድር ያለባቸውን ቤቶች ብድሮችን ወደ ገዢዎች ወደ እናንተ የማዞር ስራ እየተሰራ ነው ያለው። በርካታ ቤት ፈላጊዎች በብዛት በአዲስ አበባ ውስጥ ይህን ነው እያደረጉ ያሉት። ታዲያ ይህን ቤት እንግዲህ የተሟላ ፋይል ነው፣ ዲጂታል ካርታ፣ ስፋቱ 150 ካሬ ሜትር በይዞታ 180 ካሬ ሜትር ነው። በባንክ 19 ሚሊዮን ብር አለበት። እንዲሁም ለእጁ 5 ሚሊዮን ብር ይፈልጋል። ይህን ቤት የምትፈልጉ መታችሁ ማየት ትችላላችሁ፣ ትደራደራላችሁ። አያት አካባቢ የሚገኝ ነው። ሌላኛው የፎቅ መረጃም አያት አካባቢ የሚገኝ ቤት አለ። ይህም በባንክም በ cash ም የሚሸጥ ቤት ነው። ታዲያ ይህን ቤት 250 ካሬ ሜትር አያት ዞን 6 አካባቢ የሚገኝ ነው። 250 ground plus 1 plus terrace ተደርጎ የተሰራ ቤት ነው። ባንክ 20 ሚሊዮን ብር፣ ለእጁ ደግሞ 25 ይላል። በአጠቃላይ 45 ሚሊዮን ብር ነው እያለ የሚገኘው። ዋጋም አስተያየት ይደረጋል። እንደምታስታውሱት ይህን አይነት ቤት ካሁን በፊት አቅርቤላችሁ ነበር። ይሁን እንጂ እጅግ በጣም ባልተጠበቀ ዋጋ ነው የተሸጠው። ምናልባት ይህንን ቤት በዛ መንገድ ታገኙታላችሁ ብለን እናስባለን። መታችሁ መደራደር ትችላላችሁ። በሌላ መረጃ ደግሞ እዚሁ አያት አካባቢ፣ አያት አምባሳደር አካባቢ የሚገኝ የአያት ኖህ ሪል ስቴት አለም። እዛ ግቢ ውስጥም በርካታ አፓርትመንቶች ለሽያጭ ወጥተው ይገኛሉ። ከ2 ሳምንት በፊት ያቀረብኩላችሁ ዋጋዎችም ቅናሽ ያሳዩ ቤቶች ናቸው። 65 ካሬ ሜትር ቆንጆ ነው የተሰራ ባለ ሁለት ነው። ነገር ግን ትንሹ ነው እዛ ግቢ ላይ በካሬ ደረጃ። ይህን ቤት በ6.5 መግዛት ትችላላችሁ። ምርጥ ሆኖ ተሰርቷል። እንዲሁም ባለ ሁለት መኝታ ቤት 82 ካሬ ሜትርም እዚሁ ግቢ ሶስተኛ ፎቅ ላይ ባለ ሁለት መኝታ ቤት 8.5 ተብሎም ለሽያጭ ቀርቧል። ሌላኛው መረጃም እዚሁ ግቢ ውስጥም በጣም ቆንጆ ሆኖ የተሰራ 114 ካሬ ሜትር ከ10 ሚሊዮን 500 ሺህ ብር እስከ 12 ሚሊዮን 500 ሺህ ብር ድረስ እንደፎቁ ከፍታ ለሽያጭ የቀረቡ በርካታ ቤቶች አሉ። በአዲስ አበባ ውስጥ እንግዲህ በቡልቡላ በተለይ በለቡና በላፍቶ አካባቢ ቤቶችም በጣም ቅናሽ እያሳዩ ነው። በላፍቶ አካባቢ ዘመናዊ ቆንጆ ቆንጆ ጃኮዚ ያላቸው ሶስትና ከዛም በላይ የተለያዩ መኝታ ቤቶችን የያዙ ከ16 ሚሊዮን 500 ሺህ ብር ጀምሮ 50 ሺህ ብር እንዲሁም 55 ሺህ የተከራዩ 165 150 ካሬ ሜትሮችም ለሽያጭ ቀርበዋል። እንዲሁም በጣም ቆንጆና ዘመናዊ ቤቶች ከ30 ሚሊዮን ወደ 25 ሚሊዮን ብርም የመጡ ቤቶች አሉ። እነሱንም እየመጣችሁ ማየት ትችላላችሁ። በኃይሌ ጋርመንት።
በለቡ አካባቢ አፓርትመንት ባለሶስት መኝታ ጽድት ብሎ ያለቀ 105 ካሬ ሜትር በ8 ሚሊዮን 500 ሺህ ብርም ለሽያጭ ቀርቧል። እንዲሁም በለቡ አካባቢ ዘመናዊ ቪላ ቤትም በ18 ተኩል 150 ካሬ ሜትር ገዥ የራቃቸው በርካታ ቤቶችም እጃችን ላይ የሚገኙ እጅግ ሲበዛ ዘመናዊ ዘመናዊ ፎቆችም ከ60 ሚሊዮን ወደ 50 እንዲሁም ሌሎችም ከ65 እስከ 40 ድረስም የመጡ በርካታ ቤቶች ለሽያጭ ቀርበው እጃችን ላይ ይገኛሉ። በአጠቃላይ ኮንዶሚኒየሞችም፣ አፓርትመንቶች፣ መሬቶችም ዋጋቸው እየቀነሰ ነው። በተለይ በዚህ ሰዓት ቦታዎችን ገዝታችሁ ከምትገነቡ መሬቶችን ተደራድራችሁ ብትገዙ ይመረጣል። የመሬት ዋጋም በአዲስ አበባ ውስጥ በየትኛውም አካባቢ በጣም በጣም ታላቅ የዋጋ ቅናሽ እያሳየ ነው። ውድ ኢትዮጵያውያን፣ የዛሬው መረጃን በዚህ ጨርሻለሁ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። መልካም ጊዜ።